ብልጽግናው ሰራዊት ላይ ከፍተኛ ድል መጎናጸፋቸውን ገለጹ።
መነሻውን ደብረ ታቦር አድርጎ ወደ አለም በር ያደረገውና አለም በር ከተማን ለመቆጣጠር ያሰበው የብልጽግና ሰራዊት የአማራ ፋኖ ጎንደር ዕዝ ጄኔራል ነጋ ተገኝ ክፍለ ጦርና የአማራ ፋኖ በጎንደር ሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦር በቅንጅት በከፈቱት የደፈጣ ጥቃት ትልቅ ድል አስመዝግበዋል። በውጊያው የጠላት
ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ፣ ሰላማችሁ እንደምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበል። በየትኛውም ዓለም ክልል ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሰላም ሰላም ብያለሁ። የፈጣሪ ሰላም ከሁላችን ጋር ይሁን። እንግዲህ ዛሬ ይዤላችሁ የመጣሁት የድል ብስራትም የሚያሳዝንም ዜና ነው ይዤላችሁ የመጣሁት ማለት ነው። በዛሬው ዕለት እንግዲህ ታህሳስ 1 ቀን በጎንደር እንግዲህ ዙሪያ ከፍተኛ ድል እየተጎናጸፉ ይገኛሉ። ከአንደበታቸው እንግዲህ እንደሰማችሁት ነው። የት የት ቦታ እንደሆነ እኔ ባልገልጸውም እንግዲህ እንደሰማችሁት ነው። ሆኖም ቀርቶም ግን ህዳር 30 ላይ እንግዲህ ንጹሐን በድሮን የተጨፈጨፉበትና ያለቁበት ሰዓት ነው። ደግሞ ለማር ለምርኮኛ ሰራተኛ ቀጥረው እህታችን እንግዲህ ከቤተሰቧ ወጥታ ራሷን ህይወቷን ለማስተዳደር ሳንቲም ለማግኘት በምትሰራበት ክንብል ደፋ ቀና ብላ እንግዲህ ለምርኮኛ ምግብ በምታበስልበት ሰዓት ነው እንግዲህ በድሮን ያቃጠላት መንግስት ማለት ነው። ከዛም ቀርቶ የ80 ዓመት ሽማግሌ ያሉበት፣ የ3 ወር ህጻናት፣ አዋቂ፣ ትልቅ ትንሽ ያሉበት እንግዲህ ወደ 80 የሚጠጉ እንግዲህ ንጹሐን እንግዲህ በድሮን ተቃጥለዋል ማለት ነው። ከዛም አልፎ ተርፎ እንግዲህ ሰብል እህልን እስከ ማቃጠል ምን አይነት ስብዕና ምን አይነት ሕሊና ያለው ሰው እንደሆነ አላውቅም። እህል ቢያንስ ክቡር ነው። ከምንም በላይ ሂዶ ሰው ጨፍጭፎም ሂዶ ሰው ገሎም ምንም ብሎም መጥቶ የሚበሉት እህል እንጂ አፈር አይደለም። እና በሀገራችን ባህል እንኳን ምግብ ስንበላ ስትወድቅ እንኳን እንጀራዋ ምድር ስመን ነው እንግዲህ የምንበላት ማለት ነው። እና የሰውየው አገዛዝ ቡድን ግን መሬትን ሰብልን እስከ ቁመናው እሳት እስከ ማቃጠል ደረጃ የደረሰበት ጊዜ ነው። ይህ እህል ማቃጠሉ አሁን ብቻ ሳይሆንም የዛሬ ዓመትም ደግመውታል። እና በጣም በሚያሳዝን ሁኔታ እንግዲህ አማራን በዚህ ልክ ማድቀቅ፣ አማራን በዚህ ልክ ኢኮኖሚ ማቆዛቆዝ ነው የያዘው። ይሄ ከአንድ መንግስት እኔ እንጃ፣ እኔ አላቅም፣ ብቻ መንግስት አለ ለማለት በጣም ይከብዳል እውነት ለመናገር። እና በጣም ደግሞ የምትገርሙኝ ማለት ነው፣ በጣም የምታናዱኝ አማራ ይጥፋ ብላችሁ comment የምትጽፉ የትኛውም ብሔር ሁኑ የትኛውም እምነት ተከታይ ማለት ነው። እስኪ ለህሊናችሁ ቆም ብላችሁ ሰው አሁን እኔ አማራ ነኝ ጽድት ያልኩ በእናቴም በአባቴም፣ ግን አንዱን ተነስቼ ብሔር ይጥፋ ማለት እችላለሁ? ፈጣሪ የፈጠረውን ፈጣሪ ያኖረውን ፍጡር እንዴት ነው ይጥፋ የምለው? እና በእናታችሁ comment ስትጽፉ ለአንደበታችሁ ህሊና የሚባል ነገር አለ። በአማርኛ እየጻፋችሁ አማርኛ ይጥፋ ማለት ምን ማለት ነው? እስኪ ለእናንተ ይሄ ጥያቄ ማለት ነው። ምን ለማለት ፈልጋችሁ ነው? ምን አይነት ጭንቅላት፣ ምን አይነት መሀይምነት አስተሳሰብ ነው? በእውነት እንደኔ የመሀይምነት አስተሳሰብ እንጂ የሰው አስተሳሰብ ነው ብዬ አልገምትም። ስለዚህ እናንተ ባላችሁት እኛ አንጠፋም። የሚያጠፋን ኢየሱስ ክርስቶስ እንጂ ማንንም ማንም አያጠፋም። ስለዚህ እኔ እንጃ ብቻ።